ከጎዳና አንስቻት የገዛ ባሌ አግብታ ጠበቀችኝ። ብዙ መስዋዕትነት የከፈልኩለት ባሌ የቀጠርኩለት ሰራተኛ አግብቶ ጠበቀኝ ብላለች ሰላም። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችን ሰላም ያርግልን። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት እጠይቃለሁ። ሀሳብ አስተያየታችሁ አይለይኝ ማለት ነው። ያው ዛሬ ሰላምዬ እንግዲህ ቁም ነገር እንግዲህ ቪዲዮ ላይ እንግዲህ ገብታችሁ እዩ። በጣም የሚያሳዝንና ልብ የሚነካ እንግዲህ ሰላም ያው ከሰው ሀገር እንግዲህ ከአረብ ሀገር ስትመለስ በጣም ከባድ ነገር ነው፣ አስደንጋጭ ነገር ገጠማት ማለት ነው። እሱ ምንድን ነው? ያው እንግዲህ ታውቃላችሁ እኛ የዋሆች ነን። እንግዲህ ከዚህ ስንሄድ በጣም ሰዎች እንቀርባለን፣ በጣም ሰዎች ያሳዝኑናል። እኛ ከዚህ ብዙ መከራ፣ ብዙ መስዋዕትነት፣ ብዙ ውጣ ውረድ፣ ብዙ ጫና ደርሶብን ነው የምንገባው ማለት ነው። እንግዲህ መቅደስ እንግዲህ መንገድ ላይ አግኝታት ያው ስትለምናት አሳዝናት ማለት ነው። ያው እንደነገርኳችሁ እኛ በጣም የዋሆች ነን ከዚህ ስንገባ በተለይ እና ምን ነው ስትላት፣ አይ እንደዚህ ቸግሮኝ ነው ስትላት፣ ስራ መስራት ትችያለሽ ስትላት፣ አዎ እችላለሁ፣ እንግዲያውስ ነይ በቃ እኔ ከኔ ጋር ብላ የገዛ ቤቷ እንግዲህ አስገብታ ገዛ ቤቷ ላይ አስጠግታት ያው ስራ እንድታግዛትና ሰራተኛ ያኔ ለባሏ ሰራተኝነት ያው ቀጥራታለች ማለት ነው። እንደ ሰራተኝነት ያው እሷን በማገዝ በመርዳት ያው የምትፈልጊው ነገር ሁሉ ማሟላልሻለሁ ብላ እንግዲህ ቀጠረቻት ማለት ነው። በጣም እኮ ነው የሚገርም። ቀጥራት ለባሏ እንግዲህ ወደ አረብ ሀገር አቀናች ማለት ነው። ያው ሰላምዬ እንግዲህ እንደምታውቁ በጣም ብዙ ጫና እንግዲህ ታውቃላችሁ፣ እኛ እዚህ ሀገር ላይ በጣም ብዙ ውጣ ውረድ፣ አሰሪዎቻችን ብዙ መከራ፣ ብዙ ነገር ደርሶብን ነው ብዙ መስዋዕትነት ከፍለን ነው እንግዲህ ብዙ ነገር እያስፈራራችን በተለይ በተለይ እስከ 8 ወር በጣም ብዙ መከራ አሳልፌያለሁ ብላለች ሰላም እህታችን። እንግዲህ መቅደስን ለቤት ሰራተኝነት ጥላት ከባሏ ጋር ወደ አረብ ሀገር ካቀናች በኋላ እንግዲህ እየሰራች የሚያስፈልጋት ነገር ለእሱ ስትልክለት ለእሷ የምትፈልገው ነገር ሁሉ አድርግላት እያለች እንግዲህ ብሯን እየላከች በባሏ ያው ቤቷ ውስጥ ደግሞ ሁሉ የሚያስፈልጋትን ሁሉ ለቤቷ እንግዲህ ቤቷም የሰራች ራሷ ናት። ሁሉ የሚያስፈልገው ነገር ሁሉ እያሟላች እንግዲህ ያው ትቆያለች ማለት ነው። ከዛ ያው የሆነ ጊዜ ሀገር መግባታችን አይቀርም አይደለም። ከዛ ወደ ሀገሯ ታቀናለች ማለት ነው። ከዛ ስትገባ ግን ያልጠበቀችው ነገር ነው ያገኛት ማለት ነው። ያገኘችው እንዳልሆነ ነገር ነው የሆነችው። ለምሳሌ መቅደስ ባሏን አግብታ ባሏ ደግሞ ሰራተኛዋን አግብቶ ለዛውም ሰራተኛዋ ሰራተኛ ቀጥሮላት ቤቷ እንግዲህ አጋጣሚ ነው የሄደች። ስትሄድ surprise ላደርጋችሁ ብላ ስትሄድ እንግዲህ ቤቷ እንግዲህ አንኳኩታ ስትገባ አንቺ ማነሽ ብላ በሩ ዘግታ እንግዲህ ሰላምም እንግዲህ በጣም faint ነቀለች ማለት ነው። እንግዲህ አስቡ ማለት ነው እናንተ አስቀምጣችሁት እንደገና ሰራተኝነት ብላችሁ ሁሉም ነገር መስዋዕትነት የሚያስፈልገው ነገር እያረጋችሁለት እንግዲህ አላቃችሁም አንድ ሰው ሲላችሁ ምን ይሰማችኋል? እና በጣም ነው ልቤን የነካኝ ማለት ነው። ከዛ በኋላ ጭራሽ አላቅሽም እኔ ታቅሻለሁ አለቻት መቅደስ ለሰላም ማለት ነው። ሰላም ደግሞ መልሳ እኔ ምንም አታውቂኝም፣ አዎ አላቅሽ፣ ምንም እኔ አንቺን አላቅሽ። ከዛ ያው ወንድማችን ደግሞ ሁሉም የሚያስፈልግሽ ነገር እንግዲህ ቁም ነገር ማለት ነው የሚያስፈልግሽ ነገር ሁሉም ነገር እንግዲህ እኔ እረዳሻለሁ በማለት እንግዲህ እንዳያችሁ አብሮ ተያይዞ ቤቷ ሄዶ መቅደስ ሰራተኛዋ አበደን እኔ ምንም ልታምን አልቻለችም ማለት ነው። ምንም ልታምን አልቻለችም። በይ እንግዲህ ደውይለት ለባልሽም ስትባል ስልክም እምቢ አለኝ እንደዚህ እንደዚህ ስትል ስራ ላይ ነው ምናምን ትላለች። ከዛ አምጪ ስልኩ ብሎ ወንድማችን ደግሞ እንግዲህ ደውሎ ባልተብዬው መጣ። ሲያያት እንግዲህ እዛው እንዳያችሁት ፊት ነቀለ ማለት ነው። እና ባልተብዬ ማለት ነው። እና ባልተብዬም ደግሞ አስቡት እንግዲህ ባይሆን እንኳን እሱ እንኳን አመነ። እቺ ሰራተኛ የመቅደስ የምትባሊት ግን አበደን ሰላም የምትባል አላቃትም አላቅሽም፣ ውጪ ከቤት ከየት መጥታችሁ ነው ብላ እንግዲህ አስቡ። ቀጥራችሁ የሄዳችሁ ሰራተኛ ስትመለሱ እኔ አላቅሽም ውጪ ከቤት፣ በገዛ ቤታችሁ እኮ ነው ደግሞ። እና ባይሆን ባልየው ሲመጣ ግን ያው ባይሆን እሱ ይሻላል መቼም እንግዲህ እንደሷ ግግም ብሎ አያላቅሽም አላለም መቼም ያው። እና ሰላም ማለት ነው እንግዲህ አስቢ አንቺ ራሱ እንግዲህ ብርሽም ቤትሽም ሁሉም ነገርሽ እንግዲህ ጊዜሽን ሁሉም ነገርሽ አስቢ ለሱ መስዋዕትነት ከፍለሽ ነው ይሄ ያደረግሽው። ግን እንደዛ አላለም። ግን እሱ አንቺ ምንድን ነው እሺ፣ በእርግጥ መቅደስ መንገድ ላይ ብታገኛትም ያው ሰው መርዳት ጥሩ ነው ጥሩ ነው፣ ግን አግባብ ባለው መልኩ። አንቺ እኮ አግብተሽ ቤትሽ አግብተሽ ከባልሽ ጋር ጥለሽ ወደ አረብ ሀገር ነው የተመለስሽው ማለት ነው። ከዛ በኋላ የሆነ ነገር ይከሰታል። መቼ እንግዲህ አስቢ፣ ወንድ ልጅ አስቢ ከሴት ጋር ጥለሽ ሄደሽ አያደርግም። ለምሳሌ ድመት እስቲ ስጋ አስቀምጭለት እንዳትነካው ብትዩ ድመቱ ስጋው ይጠብቀዋል ሳይነካው? ሰላምዬ ማለት ነው። እና እህቶቼ እወቁ ማለት ነው። እህቶቼ ትንሽ ቆመ ብላችሁ አስቡ። እንደነገርኳችሁ ድመት ስጋ አስቀምጣችሁ ወይ ሳምባ አስቀምጣችሁ አይ ይሄ ሳምባ ወይ ስጋው እንዳትነካው ብትሉት ማይሆን ነገር ነው። ወንድ ልጅ ደግሞ ቤት ውስጥ ሰራተኛ ቀጥረሽለት ሄደሻል። አንቺ አቀናሽ ወደ አረብ ሀገር ወይም ወደ ሆነ ቦታ እና እሷ ዝም ብሎ ይቀመጣል ማለት ዘበት ነው። ሁሉም ወንድ ልጅ አላልኩም ደግሞ በወንድም ወንድ አለ፣ በሴትም ሴት አለ። ሁሉም አይደለም ግን ቢሆንም ሰላምዬ ማለት ነው ያው እንደነገርኩሽ መቅደስን መርዳትሽ ጥሩ ነው። እህታችን መርዳትሽ ጎዳና ላይ አግኝተሻት መርዳትሽ ጥሩ ነው። ግን ቤት አምጥተሽ ከባልሽ ጋር ጥለሽ አብረሽ ብትኖሪ ችግር የለው፣ ምንም ችግር የለው። ግን አንቺ ቤትሽ አምጥተሽ አቀናሽ ደግሞ ወደ አረብ ሀገር፣ ከዛ ስትመጪ ደግሞ እንግዲህ አስቢ። ስለዚህ አልፎ ተርፎ እንግዲህ ስደውል እንግዲህ በ video call ነበር ሁለቱም ማወራቸው ብለሻል። ስልክም ደግሞ ለባሌ ለእሷም ጭምር የምትፈልገው አድርግላት ብዬ ነበረ ማዛው አልሽ። አሁን ስትመጪ ግን ያ ሁላ አለ የለም ወይ ከብርሽ ወይ ከቤትሽ ወይ ከባልሽ ከሁሉም ነገር። ስለዚህ እኛ መንቃት አለብን። የኛ ህመም ማንም አይረዳ ነው። የኛ ስሜት፣ የኛ ህመም፣ የኛ ውጣ ውረድ፣ የኛ 24 ሰዓት መገተር ከትንሽ እስከ ትልቅ ማንም ይረዳን የለም። ማንም ይረዳን በእኛ ጫማ ስር ያለ ሰው ብቻ ሲቀር ሌላው አይረዳም። ስለዚህ እህቶቼ እወቁ፣ እንወቅ፣ ከራሴም ጭምር ማለት ነው። አንቺ ብርሽንም እየላክሽ ቤትሽ ላይ ያስቀምጠሽ ችግር የለውም ለሱ እንግዲህ ለሱ ብዙ መስዋዕትነት ከፈልኩለት አልሽ። እሱ ግን አንቺ አይ ብዙ መስዋዕትነት ከፍላልኛለች ብሎ እኮ አላለም። እንደውም ሰራተኛ የተራሱ አሁን እርጉዝ ናት፣ አታጨናንቋት፣ አስወጧት ከቤቴ እያለሽ ነው። አንቺ ውጪ ከቤቴ እያለሽ ነው ሰላምዬ። እና በጣም ያማል። እኛ ራሳችን ማወቅ አለብን። ብራችን በጥንቃቄ save ማድረግ በቃ ራሳችን ስንሄድ በሄድን ሰዓት ማድረግ በቃ ይሄ ነው በቃ ሌላ ነገር የለም። እኛ ከሁሉም ሳንሆን አንቺ አሁን ከባልሽም ሳትሆኝም ከብርሽም ሳትሆኝም ከቤትሽም በምን ይገባል? በምንም። ስለዚህ ቆመ ብለን ማሰብ አለብን እህቶቼ ማለት ነው። ሁላችንም ቆመ ብለን ማሰብ አለብን። አርቀን ማሰብ አለብን። የዚህ ሀገር ማዕበል ወይም ደግሞ እንደዚህ እየተቃጠልን እንደዚህ ውጣ ውረድ ብዙ መስዋዕትነት እየከፈልን እንደምንሰራ ማንም አያውቅም። ማንም በሉት ማንም ማንም አያውቅም። ማንም የሚያውቅ እንደነገርኳችሁ እንደናንተ ሰው ሀገር የቀመሰው በእናንተ ጫማ ስር የሆነ በስተቀር ሌላው በጭራሽ አይረዳችሁ፣ በጭራሽ። ስለዚህ እኛ እህቶቼ ራሴም ጭምር ጥንቃቄ ማድረግ አለብን። ብራችሁ save አድርጉ። በዛ ላይ ደግሞ ስትሄዱም ደግሞ ለኢጃዛም ሰራተኛ እየቀጠራችሁ ሰራተኛ የት ከባላችሁ ጋር አስቀምጣችሁ ወደ አረብ ሀገር አትጓዙ። ጥላችሁ ከሴት ልጅ ጋር ለምሳሌ ከሰራተኛ ጋር ሰራተኛ ቀጠርሽለት፣ ከዛ በኋላ ከባልሽ ጋር ሰራተኛ የጥለት ሄድሽ፣ ከዛ ስትመለሽ ሌላ ነገር ነው የሚጠብቅሽ። ይሄ ምንም ጥርጥር የለውም። እንደነገርኳችሁ ነው፣ እንደነገርኳችሁ ነው ማለት ነው። ድመት ሳምባ አስቀምጣችሁለት ወይም ስጋ እንዳትነካው ብትሉት ድመቷ አትጠብቃችሁ። ስለዚህ ሁሉም ወንድ ልጅ አላልኩ፣ በወንድም ወንድ አለ፣ በሴትም ሴት አለ። ስለዚህ እህቶቼ እንወቅ፣ ራሳችንን እንወቅ ማለት ነው። ራሳችንን ጠብቅ፣ እናስተውል፣ ቆም ብለን እናስብ፣ የለፋንበት በአግባቡ እንያዝ። ሰው ካለን እሰየው ነው፣ እሱም ታማኝ ሰው ከሌለን ደግሞ ሀላስ ራሳችን በሄድን ጊዜ ራሳችን ለምን በአንዱ እንኳን መግባት አለብና፣ ወይ በብራችን ወይ በባልተብዬ።